የጽጌ አድናቂዎች ማለት ነው። እና እዚህ ጋር እኮ አንድ ነገር ስትናገሩ ወይንም ጽጌ ነው ደግፋችሁ አብርሽንም ሩታንም ማናቸው የምንደግፍ ሰው እኛ መጀመሪያ ጽጌ እንኳን ብንጠላት ወይም ደግሞ አብርሽንም ሩታንም ብንጠላቸው ማለት ነው የራሱ የሆነ አድናቂ ያለው ሁሉም ለየግሉ ማለት ግን ጠልተናል ብለን ለምሳሌ ጽጌ ያጠፋችው ጥፋት አብርሽ ያላጠፋው ነገር አብርሽ ያልደረሰበት ነገር አብርሽን የምታጠቁሩ ልጆች በጣም ነው የምትገርሙኝ ማለት ነው። አብርሽ ጥፋተኛ ሆኖ ደግሞ ጽጌ ምንም አይነት ጥፋት ሳይኖርባት ጽጌን የምትሰድቡ ልጆች፣ እንዲሁም ሩታ ምንም ነገር ሳታጠፋ ሩታን የምትሰድቡ፣ ዳኒም ደግሞ እንደዛው በተገላላበጮች የምትሳደቡ ልጆች በጣም ነው የምትገርሙኝ። እና በትላንትና በተሰራ ቪዲዮ እውነት ለመናገር ቢዋረድም አብርሽ እኮ አብርሽ እንግዲህ አልፎታል ፈተናውን ወይም እንደር ወይም እንተኛ አላላትም። እኔ እንደዚህ ነገር ራሱ መናገር አልፈልግም ነበር። ብቻ ዛሬ ፈቶ ስዘቀዝቁ ስላየው ነው ማለት ነው። ምክንያቱም በአሁን ሰዓት ሩታ ምንም የምትደርስበት ምንም አይነት ቪዲዮ የምትለቅ ነገር የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው subscribe አድርጉ። በቅንነት አይከፈልበትም እና ዛሬ ቲክቶክ መንደር እንግዲህ ሩታን እየዘቀዘቃችሁ አብርሽና ጽጌን ደግሞ እንደዛው እያላችሁ እርስ በርሳችሁ የምትጣሉ ልጆች አላህ ሂዳያ ይስጣችሁ። ምክንያቱም እኔ ካሁን ወዲህ ምንም ነገር አልሳደብም። ለምን ብትሉ ስድብ የተውኩት ይሄ ነገር ትክክለኛ እንደሆነ ድራማ እንደሆነ እነሱ ተመካክረው ስለሚሰሩት እኔ እነሱ ወደው እነሱ ተፋቅደው እዛ ጋር እነሱ ልባቸው ንጹህ ሆኖ ጥሩ ጓደኛ ጥሩ family ሆነው እየኖሩ እኔ እዚህ ጋር መቦጫጨት አልፈልግም። ምክንያቱም የእውነተኛ ነገር ጥል ቢሆን የሆነ ነገር ቢፈጠር እኔ በአብርሽና በሩታ መቼም አልደራደርም። እስካሁንም ደግሞ ለእነሱ ነበረ ምጋጨው። ግን እሷ ይፋ አድርጋለች ትላንትና። እንግዲህ ይሄ ቪዲዮ ትላንትና የሰራችው ጽጌ ናት እንጂ አብርሽ አይደለም። አብርሽ ምንም ያለ ነገር የለም፣ የተናገረ ነገር የለም። Prank ተደረገ አላድርም አለ አለቀ። አራት ነጥብ ዝጉት ማለት ነው። ሲቀጥል ሩታን የምትዘቀዝቁ ልጆች ሩታ ሰሞኑ ቪዲዮ ላይ የለችም፣ አልገባችም። ሲቀጥል ሩታ ምንድን ነው የምታረጋችሁ ማለት ነው? እንደው ይሄ ነገር እውነተኛ ነገር ቢሆን እነሱ ቢመካከሩም ባይመካከሩበትም ትክክለኛ ነገር ቢሆን እውነት ለትክክል ለሰራ ሰው በትክክል መንገድ መፍረድ ማለት ነው። ምክንያቱም እነሱ እዛ ጋር ተዋደው ተፋቅረው ጥሩ ስምምና ይሄንን ስራ ይሄንን እናውጣ ብለው ተስማምተው ለሚሉበት ነገር እኛ እዚህ ጋር እርስ በራሳችን መባላት፣ መሳደብ፣ መጣላት፣ ማራገብ፣ ማውጣት እውነት እየሆነብን ነው ማለት ነው። ምክንያቱም እኛ እኮ ብናራግብም ብናቃጥልም ቪዲዮም ብንሰራ ተመለሱም ብንላቸው ምንም አይነት ፋይዳ ያመጣነው ነገር የለም። አንድ አድናቂ ማለት የሆነ ነገር የምታደንቁት አሁን አብርሽና ሩታ ጽጌ ልበላችሁ ማለት ነው። አራት የተለያየ አድናቂ የሚያደንቃቸው አሉ ማለት ነው። እነሱ ግን እንደዚህ አይነት ነገር ጥፋት ሲያጠፉ በአድናቂ አጥፍታችኋል እንደ ይሄን ነገር አያዋጣችሁም፣ ይሄ መንገድ በጣም ያስጠላል፣ ለበኋላም ለልጅም ጥሩም አይደለም፣ ምንም አይነት ትምህርት አይሰጥም፣ ተመለሱ ተብለው ተመልካችም ሆነ አድናቂም ሆነ ይሄን ነገር ተመልሶ በተግባር ቢታይ አሪፍ ነበር። አልሐምዱሊላህ ደስ ይላል። ግን ይሄ ነገር በተግባር አልዋለም ማለት ነው። ምክንያቱም ደከምን፣ ለፋን፣ ተመለሱ አሉ። እነሱ ግን ሊመለሱ አልቻሉም። ለምን? እነሱ ስለተመቻቸው ማለት ነው። አንድም ደግሞ ትምህርት ለሚሰጡ ሰው እንደዚህ ለሚሰድባቸው እነሱን ባልሆነ አመለካከት ለሚያቸው ሰው ትምህርት እየሰጡት ነው እነሱ ማለት ነው። እኛ እነሱ ማን እንደሆኑ ምንኛውም ማንኛውም ስድብ ቢመጣ ማንኛውም ነገር ቢባሉ እንደማይደነቃቸው በቃ ስድብ እንደ ምርቃት አድርገው እንደሚያዩት እየሰሩ ነው። ይሄ ስራ ሁሉም ለሚሰሩት ለምንድን ነው? ለሚያደንቃቸው ወይም ለሚወዳቸው አይደለም። እውነቴ ነው የምላችሁ ለሚጠላቸው ነው የሚሰሩት ይሄንን ስራ ማለት ነው። ምክንያቱም አንዳንዴ የሆነ ተናግራችሁ እንደዚህ ለምን ያሉኝ አሉኝ፣ በተለይ አብርሽ ሩታ ወጥተው መናገር አይወዱም። ለምን ብትሉ ብዙ ነገር ተብለው ከዚህ በፊት እኔ ታያላችሁ አመት በሙሉ እንግዲህ ጥሩ ነገር እየሰሩ አብርሽና ሩታ መልካም ነገርን በወጣም በወረደም በምንም ስናለቅስም ከነሱም አመት በሙሉ ሞልተናል ማለት ነው። ግን በዚች በ4 ወር ውስጥ በ5 ወር ውስጥ እች የተለያየ ነገር ብትመጣ አንድ አድናቂ በቃ ምክንያቱም የመጀመሪያ ጊዜ ሁሉም ተጎድተዋል፣ ሁሉም ተሳድበዋል፣ ሁሉም ለግሉ አውጥተዋል። ይሄንም አለማወቃችን ማለት ነው። እነሱ ተስማምተው እንደሚሰሩት የእነሱ ስራ እንደሆነ እኔ በበኩሌ ምንም ነገር ማውቀው ነገር የነበረም። ግን አሁን ተመልካች ሁሉ ነክተዋል።
እሷም ይፋ አደርጋለች። እኔ በአብርሽና በእኔ መሀል ምንም አይነት ነገር የለም፣ just ወንድሜ ነው እህቱ ነኝ ብላለች አይደል? በቃ ይሄንን ደግሞ እኛ አምነን መቀበል አለብን፣ ግድ ይለናል አይደል? እና ይሄንን እያለ እዚህ ጋር ሩታ ምን ታርግ ብላችሁ ነው ፈትዋ የምዘቀዝቁ? አብርሽና ዳኒንስ ከፍ የምታደርጉት ምንድን ናቸው እንደሚባል ቢባል እኮ እዚህ ጋር ሩታ ሰሞኑ የለችም፣ ምንም አይነት ነገር አታመጣም፣ ከምንም አትገናኝም አደል? እና ቢባል ቢባል እንኳን ጥፋተኛ አብርሽና ጽጌ ናቸው እንጂ ሩታ አይደለችም። ለምን ጥፋተኛን አብርሽም ሩታም ጽጌ ማንልበት ምክንያት ሁላቸውም ተስማምተው ስለሚሰሩበት ነው። እኔ አሁን ማናቸውም ለይቼ አብር ጥፋተኛ ነው እንደዚህ የማልበት ምክንያት የተመካከሩበት ስራ ስለሆነ ማለት ነው። እና ያንን እያለ አንድ ሰው ባጠፋው ስራ ለምን አንድ ሰው ይሰደባል? ወይስ አንድ ሰው ይዘቀዘቃል? ወይስ አንድ ሰው ዝቅ አድርጋችሁ በቃ ከምንም በላይ የሌለ ነገር የምታደርጉ ሰዎች በጣም ነው የሚደብረው ማለት ነው። ምክንያቱም ማንኛውም ነገር ለምን እናት አትሆንም አባት አይሆንም፣ ሀቅ ነገር መናገር ሀቅ ነው ማለት ነው። እና በትላንትና ቪዲዮ ያጠፋችሁም ጽጌ ናት፣ የሰራችሁም ቪዲዮ እሷ ናት፣ እና እንደዚህ ምናርግ ያለችው እሷ ናት። እና ይሄ እኔ እንጃ አብርሽም ሆነ ምንም ሆነ አብርሽ ባለው አቅም ያለውን የሚመለስ መልስ መልሷታል። እህቴ ላምጣልሽ ከፈራሽ አላት እንጂ ሌላ ነገር ያላት ነገር የለም። እና አንዳንዴ እኛ ራሱ አድናቂ ስንሆን ብቻ ጽጌን ስለወደዳችሁ ወይም ጽጌን ስላደነቃችሁ አብርሽን መቅበር አትችሉም ማለት ነው። እውነት ነገር ተናገሩ ማለት ነው። ደግሞ አምናችሁ መቀበል ያለባችሁ ነገር በቃ እነዚህ ልጆች ምንም አይነት በውስጣቸው ቅሬታ የለም። ተስማምተው ነው የሚሰሩት። ይሄ ነገር የድራማ ነው፣ ድራማቸው ነው። ይሄንም እኔ አንዳንዴ ይሄ ድራማ ነው እንጂ ይፋ ሊደረግ ነው በትልቅ ቴሌቪዥን ሊታይ ነው ወይ ነው የሚመስለኝ። ምክንያቱም ሰው ይሄን አክል ሲሰደብ ይሄን አክል የሚመከር ማይመለስበት ጉዳይ የሆነ ጉዳይ ቢኖራቸው ነው እነዚህ አራቶች ማለት ነው፣ የሆነ ስራ ቢኖራቸው ነው እላለሁ። መልሼ ደግሞ እነሱስ YouTuber አይደለም ወይ እንዴት እላለሁ። እና ብቻ ሰው በጣም ግራ የሚያስገባ ነገር ነው። እባካችሁ በተቻላችሁ አቅም ሩታንና አብርሽ የምትለያዩ፣ ጽጌና አብርሽን ከፍ አደርጋችሁ ሩታን የምትዘቀዝቁ እንደዚህ መዘቃዘቅ መባላት ይቅርባችሁ። ምክንያቱም ነገ እነሱ ታርቀው ባሊና ሚስቶች ናቸው። በተለይ በተለይ በባሊና ሚስት እኔ እንጃ በመሀል የሚገባ ሰው እኔ አይቼም አላቅም። እናንተ ሁለት ለማድረግ ትሞክራላችሁ። ለዚህ መልስ ሰጥታለች ሩታ ራሱ ማለት ነው። በሷ አልደራደርም ብላለች። ግን ይሄንም እያለ እዚህ ጋር የአብርሽም አድናቂ ሆነን የሩታም አድናቂ የዳኒም የጽጌም እኛ ተዋደን እኛ ተፋቅረን በቃ ከወደዱት ይሄን ስራ ለእነሱ የሚመቻቸው ከሆነ እኛ ምን ይወስድብናል? ምንም እኮ አይወስድብንም። በፊት እኮ ምንጫንጫ የነበረ እነሱ ስማቸው እንዳይጠፋ ለምን ይጠፋል? እነሱ ንጹህ ሆነው እዚህ ጋር ለምን ይሰደባሉ? እነሱ ባልዋሉበት ደግሞ ውለዋል ለምን በመባል ነበር የምንከራከረው አይደል? አሁን እኮ እነሱ ይፋ አድርገዋል። እህቴ ናት፣ እህቱ ነኝ፣ በመካከላችን ምንም ነገር የለም። እኔ ከእኔ በላይ ብዙዋችሁ የምታውቁ አላችሁ፣ ሚስጥር የምትደውሉ የምታወሩ እና ያንን እያወቃችሁ እዚህ ጋር ወይም ጽጌ ተበድላለች ሳትሉ ትክክለኛው መልስ ሳትይዙ እኔ እንጃ ይከብዳል። ምክንያቱም አብርሽንም ጠላችሁት ሩታንም ጠላችኋት፣ እውነተኛው ነገር መናገር እውነት ነው ማለት ነው። እውነት መቼም ተደብቃ አትቀርም ማለት ነው። ውድ ቤተሰቦቼ እና እርስ በርሳችን መዋደድ መፋቀር ነው ያለብን። Just እንደነሱ ማለት ነው። እነሱ ተዋደው ተፋቅረው ተስማምተው ስራቸው ነው የሚሰሩት። እና ውድ ቤተሰቦቼ የነበረ ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ bye bye።